ገና መሀል ከተማዋ ላይ ነው ያለሁት። ይሄ ጉልቱ ነው። አለም ገና ገበያው ይሄ ነው የሚባለው። በጣም ታሪካችንን ከጻፍንባቸው፣ ልጅነታችንን ወጣትነታችንን ካሳለፍንባቸው ቤቶች ውስጥ ነፍሱ ብሎንዶ ስጋ ቤት፣ እዚህ አቶ ሙሉጌታ ስጋ ቤት ቀዩ ሳሚም ጀምሮት ነበረ። እዚህ ጋር ደግሞ የአቶ ሰይፈ በቀለ ስጋ ቤት፣ እዛ ጋ የአቶ ዘለቀ ስጋ ቤት፣ ልጅቷ ያለችበት ሮቶ ያለበት ቦታ የነጽዮን ስጋ ቤት፣ አቶ ኪንፎ ቤት፣ ይሄ የስ የሚለው ፎቅ ቤት ነበረ። በነገራችሁ ላይ ይሄ ቦታ ላይ ማለት ነው። እዚች ጋ ፎቅ ነበረ፣ ፈርሶ ነው። ይሄ ወፍጮ ቤት አቶ በቀሉ ሻይ ቤት፣ ወፍጮ ቤት አቶ አስታጥቄ ፎቅ አለ። ከጀርባ በኩል የሚታይ ፎቅ አለ። እዚህ ከአቶ አሰፋ ቤት ጀርባ ይሄ የዘርኩኝ እናት ቤት ነው እያልን ወደ ታች እየወረድን ነው። መንገዳችን የሚወስደን ወደ ታች ሰፈር ነው። ከአለም ገና ውስጥ በእድሜ ጠገብ ከሆኑ አባቶች ውስጥ በህይወት ያሉት፣ ሰላም፣ ደህና ናችሁ? አለን፣ እግዚአብሔር ይመስገን። አቶ ማሞ ገብሬ ቤት ነው የምንሄደው። አቤት አቤት፣ ሰላም ሰላም ሰላም፣ ደህና ናችሁ? አቶ ተክለአረጋይ ቤት ነው ይሄ። በነገራችሁ ላይ ልጆቹ እዛ ነው። ይሄ አቶ መገርሳ ጠጅ ቤት አለ፣ ስጋ ቤት ጭምር በጣም ታዋቂ ቤት ነው ይሄ። ካባ በምንፈልጥበት ጊዜ፣ ሰላም እንደምን ነህ? ደህና ነህ? እንዴት ነህ? እዛ ቤት ጠጅ እንኳን ባልጠጣም ስጋ በልቻለሁ። አቶ መገርሳ አባ ቤት ነው። ይሄ ከድሮ ቤቶች ውስጥ አንዱ ፎቅ ነው የምንመለከተው። ይሄ የመጀመሪያው እዚህ አለም ገና ላይ ራጶል ጸሐፊ የነበረው ይሄ አረቡ ቤት ነው የሚባሉት እነዚህ ፎቆች አለም ገናን ከሰሩት የመጀመሪያ ቆርቋሪዎች ውስጥ ግንባር ቀደም ሆኖ የሚጠቀሱ ቤቶች ናቸው። እንግዲህ ወደ እነ አቶ ማሞ ገብሬ ቤት እየሄድን ነው። አቶ ማሞ ገብሬ ቤት አንዲት ሰው እፈልጋለሁ፣ ሰው እሻለሁ ያለች እህት አለች። የእሷን ታሪክ እንጽፍላችኋለን፣ እዚህ ላይ እናቀርብላችኋለን። እንግዲህ እናንተ ደግሞ ብር ያላችሁ በጎ ፈቃድ መስራት ትችላላችሁ። ይሄ በነገራችሁ ላይ ሮዳስ አሁን ያለፉን እማሆይት እናትን እና ሌሎችን በርካታ ሰዎችን እንዲህ የመሰለ ቤትን በመስራት የበጎ ፈቃድ ስራ አለም ገና ላይ እየሰራ ያለ ተቋም ነው። ሮዳስ ቀለም ፋብሪካ፣ ሮቶ ፋብሪካ፣ የተለያዩ ኢንዱስትሪ ውጤቶችን በማምረት የሚታወቅ ፈርቀዳጅ ማለት ይቻላል በጎ ፈቃደኛ ነው። በጣም እናመሰግነዋለን። በርካታ ሰዎች እየተደረሱ ነው። እናንተ ጋር እየሄድን ነው። እናንተ ጋር እየሄድን ነው። ደህና ናችሁ? አዎ ነይልን እስቲ። እመናሽ ናት እሷ። ሌላው በጠላ ሽያጭ የምትታወቅ በጣም ጎበዝ፣ ጀግና፣ ታታሪ እህት ናት። ጠላዋን ረዥም ጊዜ ጠጥቻለሁ። ካባ በምንሰራበት ጊዜ እንግዲህ አቶ ማሞ ቤት ገብሬ ቤት ደርሰናል። እናመሰግናለን። አብራችሁ ነው። የሮዳስን አስታውስ በጣም በጎ ፈቃድ የሚታወቅ ጀግና ሰው ነው። እናመሰግነዋለን። አለም ገናና ዙሪያው ላይ ውሃ እንደዚህ በመስጠት የተለያዩ በጎ ፈቃድ አገልግሎት በመስራት ጭምር የሚታወቅ ነው። እናመሰግናለን። እዚህ አለም ገና ላይም በየበዓላት ጠብቆና በየወሩ ጭምር ተቆራጭ የሚቆረጥላቸው ችግረኛ ወገኖችን እያገዘ ያለ ድርጅት ነው። እናመሰግናለን። በዚህ አጋጣሚ ሮዳስ ይቺን እህታችንን ብታይ ደስ ይለናል። እስኪ መረጃ የሚያደርሱ ሆነ። እንደምን ዋላችሁ? አባ አባ እንደምን አሉ? ደህና ኖት ወይ? እንደምን አሉ? ፎቶ እየቀረጽኩት ነው ያለ ፈቃዱ። የአገር አውራ፣ የአገር አብዳር። ለምን እንደውም ቃለ መጠይቅ እሰራቸዋለሁ ብያለሁ። በነገራችሁ ላይ አቶ ማሞ ገብሬ የረዥም እድሜ ባለጸጋ ናቸው። የ107 ዓመት ካልተሳሳትኩ እድሜ ባለጸጋ ናቸው። እስኪ እሳቸው ግቢ ውስጥ መጥቻለሁ። እህታችንን አስተዋውቃችኋለሁ። እሺ፣ እየወሰደችኝ ነው የመናሽ ወደ ቤቷ። እንደምን ዋላችሁ? ያው ፈቃድ ጠይቀ ስለጨረስ ነው ቀጥታ ወደ ቀረጻ እየገባሁ ያለሁት። ሰላም ነሽ እህቴ? እንዴት ነሽ? ሰላም ነሽ? እግዜር ይማርሽ። እዚህ ጋር እንቀመጥ አይደለ? እሺ።
ክቡራትና ክቡራን የፌስቡክ፣ የቲክቶክ እንዲሁም የዩቲዩብ ጓደኞቼ ተከታዮቼ፣ እህታችንን ከፊት አስቀምጬ እንግዲህ ቃለ መጠይቅ ላደርግላት ነው። ምስል ስንቀርጽ አስፈቅደን ነው። ችግር ውስጥ ናት ይቺ እህታችን። ሰው ትፈልጋለች። ሰው ሆኖ የሚገኝ፣ ጎኗ የሚቆም። እርግጥ ነው ሰው ለጊዜው አላጣችም። በአሁኑ ሰዓት ቀደም ሲል በውስጥ እንደተነጋገርኩት በጣም ረዥም ወራቶች እያገዟት እየረዷት ቤት ኪራይ ጭምር እየዘለሉላት ነው። አሁን ግን ከአቅም በላይ ሆኖባታል ሰዎችን ማስጨነቅ። ያ ስለሆነ ነው ወደ እናንተ መምጣት የተቻለው ተነግሮኝና ፈቃደኛ የሆነ ደስታውን መሸመትና በሽበሽ የሆነ የህይወት ገጸ በረከት ወደ ነፍሱ፣ ወደ ቤቱ፣ ወደ ቤተሰቡ፣ ወደ መንደሩ ማምጣት የሚፈልግ፣ ብር ኖሮት ምን ላድርግበት፣ ይህን በጎ ፈቃድ ለማን ልስጥ ላድርግ ብሎ ጥያቄ እየጠየቀ ያለ ውስጣዊ ስሜት ላለው ሰው ሁሉ ይኸው እህታችን ከፊት ቁጭ ብላለች፣ እየጠየቀቻችሁ ነው። ታማለች። ህመሟንም እንደው ልትነግረን የምትችል ከሆነ ትነግረናለች። ህይወቷን ግን በከፊል የምጠይቃትን ጥያቄዎች እየጠየቅኳት መልስ እየሰጠችን የባንክ አካውንቷን አስቀምጥላችኋለሁ። መርዳት የምትፈልጉና ብር ያላችሁ ቶሎ ብላችሁ ወደ ባንክ እንድታስገቡላት በዚህ አጋጣሚ ጥሪዬን አስተላልፍላችኋለሁ። ለምታደርጉት ሁሉ ትልቅ ምስጋና አቀርብላችኋለሁ። ቀደም ሲል እዚህ አለም ገና ላይ አቶ ማሞ ገብሬ ግቢ፣ በጣም ታዋቂ የሀገር ሽማግሌ አባት ናቸው። እዛ ግቢ ነው ያለችው። እስከምትቆይ ድረስ እዛ ትቆያለች። አለም ገናና አካባቢ ያላችሁ ወገኖች ፓስታ፣ ሩዝ፣ መኮሮኒ፣ ይሄ ጊዜያዊ የሆነ ምግብ አቅርቦት መስጠት የምትፈልጉ፣ የአንድ ወር የሁለት ወር የቤት ኪራይ እችላለሁ፣ ለህመምሽ ደግሞ ማስታገሻ የሚሆንም መድኃኒትም ይሁን የሕክምና አገልግሎት ማግኘት እንድትችይ አደርጋለሁ የምትሉ አለም ገናና ዙሪያውን ገላን ጉዳ ላይ ያላችሁ ወገኖች በዚህ አጋጣሚ ይህንን የበጎ ፈቃድ ጥሪ ሰምታችሁ እልባት እንድትሰጡ እናንተም ጥሪ ይቀርብላችኋል። ገንዘብ ማስገባት የምትፈልጉ በ mobile banking የንግድ ባንክ አካውንቷን አዘጋጅተናል። እሱ ላይ ማቅረብ ትችላላችሁ። መች ነው ህመሙ የጀመረሽ? ስምሽ ማን ነው? ከየት ነው የመጣሽው? እስቲ እንተዋወቅ። ድምፅሽን ከፍ አድርገሽ።
የተወለድኩበት ሀገር በጎጃም በፍኖተ ሰላም እንትን የተለወጠ ቀበሌ ነው።
እሺ።
ያው መጣሁ ቆየት ብያለሁ። በጣም በጣም ቆይቻለሁ አዲስ አበባ ውስጥ። ከዓለም ገና ከመጣሁ ከ10 ዓመት በላይ ሆኖኛል። ያው ከድርጅት ስሰራ ቆይቼ ድርጅታችን በተዘጋበት ምክንያት ወደ ግል ገበያ ጉልት ላይ መስራት ጀመርኩ። ይህን ጉልት እየሰራሁ እያለ በጣም በጣም ይፈታተነኛል ብዙ ነገር። መጨረሻ ላይ እኔ እንዲሁ ድንገት ተኝቼ ስነቃ ነው በሽታው ጀምሮኝ ያገኘሁት።
ምንድን እንደሆነ ታውቋል?
መጀመሪያ ሙሉ ሰውነቴን ነበር የተቆጣጠረኝ። ከዛ ከሳምንት በኋላ የውስጥ
ማለት አሳሰረሽ?
በቃ እንደ ኤሌክትሪክ እሳት እንትን እንዳለበት ነገር ነው የጀመረኝ።
እሺ፣ ንዝረት ነገር። እሺ።
በቃ ያው ማቃጠል፣ መተኛት ምናምን ሁሉ ይከለክለኛል። ከሳምንት በኋላ ወደ ማህፀን ውስጥ ቆዳዬን ውስጡን ሳይሆን ከውጭ ቆዳዬን ከፓንቶች በምጠቀምበት ጊዜ
ቆሳሰልሽ?
አበጠ። እንደ ቡቁንጅ ነገር በጣም በትላልቅ እያበጠ ይፈነዳ ጀመረ።
እሺ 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 እሺ።
በጣም ብዙ ላይ ከ10 ምናምን በላይ ነው የፈነዳው። የሚፈነዳ ሲፈነዳ የሚወጣው ደምና ነጭ ነገር ወፍራም ነገር ነው የሚወጣው።
እንደ መግል ነገር።
ከዛ በኋላ እንደገና ቀጠለ። አሁን ጸበል ላይ ነው እየተከታተልኩ የነበርኩት። እሱ ሲቀየር ደግሞ ወደ ሙሉ ከክ ሆነ።
Okay።
እሱ በቃ እሱም እንደዚሁ በጸበል በእምነት እየቀነሰ እየቀነሰ ወደ ለምጽ ነገር ሲመጣ በቃ ውስጡን መበጫጨቅ ጀመረ።
እሺ ነይ፣ ችግር የለውም እያለፋችሁ አንቺም ቃልሽን መስጠት ትችያለሽ። እሺ።
በቃ የሆነ እንደ በቢላ በወስፌ እንደሚጨቀጨቅ ነው። ከወስፌ ሲጨቀጭቀኝ በቃ መቆም አልችልም። ሌሊትም ቀንም ስጮህ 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 በዚሁ እየታገልኩ እየታገልኩ እግዚአብሔር ይመስገን በጸበሉ ይሄ የሚጨቀጭቀኝ የሚወጋጋኝ እየቀነሰ እየቀነሰ አሁን በቃ የመለብለብና እንዲህ ድንገት ሰዓትና ቀን እያየ ነው የሚያመኝ። ስራ እንዲህ ሰርቼ መግባት ወጥቼ መዋል አልችልም። ወጥቼ 6 ሰዓት እንዲህ ሞቅ ካለ በቃ የሆነ ይነሳብኛል፣ እንደ ትል ይሄድብኛል፣ ይቦጫጭቀኛል።
ገበያ ላይ
የሆነ በቃ እንዴት በሽታውን ይሄ ነው ልለው አልችልም። ይኸው አመት ሰኔ 5 ቀን ማታ ሌሊት ተኝቼ የተነሳ የጀመረኝ ነው። አሁን ዛሬ 11 ቀን 11 ወር ያልፎ ወደ አመት ሊገባ ነው። በዚህ ምክንያት ነው ያለሁት። አሁን በቃ በጣም በቤተሰብና እንደዚህ በደግ አድራጊዎች ተምግባቸውን ተምናቸው እየቆራረጡ ነበረ ይዘውኝ የኖሩት። ባለው ሁኔታ ምክንያት ቤተሰብ እንዲረዳኝ አልቻለም።
አዎ ቤተሰብ ደግሞ እዛ ጦርነት አለ።
ጦርነት ነው። አዎ
ያግዙሽ ነበር ችግርሽን አውቀው?
ያው ያላቸውን መቼም ብዙ ባይሆንም ቆይቷል። እነሱ ራሱ እኔ ከመታመሜ በፊት ነው የጀመረ፣ ስራ የለም። ያላቸውን ሲሰጡ ነበር። አሁን በጣም ስለከበደ መስራት የማይችሉም አቁመዋል። እዚህ ያሉም ያው እንግዲህ ሰው ሰው ነው፣ ከኑሮ ጋራ ትንሽ ይከብዳል። ይህን ቤት ኪራይ የተደራረቡብኝ ወደ ሶስተኛው ወር ደርሻለሁ። ይህንን ደግሞ በደግነታቸው ውስጥ ታግሰኝ ተኝቼበታለሁ በቤቱ። አሁንም እግዚአብሔር ይመስገን ለውጥ አለኝ፣ ግን ትንሽ የሚቆይብኝ ነገር ይመስለኛል።
አይዞሽ።
ፈጽሞ እስከሚለቀኝ ድረስ ግን ለውጥ አለኝ እግዚአብሔር
አሁን ደህና ነሽ፣ ምንም አትይም። እግዚአብሔር ይመስገን።
አዎ፣ በጣም ለውጥ አለ። ይሄ ነው ያለው ነገር። እንግዲህ ስላደረግልኝ ደግሞ እግዚአብሔር አንተን ምክንያት አድርጎ ከጎኔ የሚሆን ሰው ካገኘ እግዚአብሔር
እንግዲህ ፈቃደኛ የሆነ የሚረዳሽ በሩን ከፍተንላቸዋል። ወደ በሩ መግባት ነው። ይቺ የእግዚአብሔር እንግዳ እግዚአብሔርን ጥያቄ ያቀረበች ነው። ሆና ኢየሱስ ክርስቶስ በመጨረሻው ሰዓት እንግዲህ ስብከት ልሰብካችሁ አይደለም፣ ስድስቱ ቃላተ ወንጌል ነው የምንጠየቀው። ታምሜ ጠይቃችሁኛል፣ ተርቤ አብልታችሁኛል፣ ታስሬ አስፈትታችሁኛል፣ ልብስ አጥቼ አልብሳችሁኛል እና ሌሎችም ስድስቱን እንግዲህ ጥያቄዎች ነው። ተጠምቼ አጠጥታችሁኛል የሚል ነው ጥያቄው እና ለዛ ጥያቄ መልስ የሚሆን ብር ያላችሁ በጎ ፈቃድ ስራ መስራት የምትፈልጉ ነው የተጠየቃችሁት። እባካችሁ ድረሱልን፣ እህታችንን አግዟት። እስቲ ባንክ አካውንቱን ንገሪኝ ሙሉ ስምሽን ጨምሮ ደግመሽ።
ህይወት አዲስ ስሜ ህይወት አዲስ ደስታ ይባላል።
ህይወት አዲስ ደስታ እሺ።
አካውንት ቁጥሬ 43 23 33 85 40።
እሺ። 43 23 33 85። እሺ፣ እንዳትረሻታው። ለነገሩ በስምሽ እኔም እጽፈዋለሁ ከታችም። እሺ።
1000 ይቀድማል።
1000 ይቀድምና እሺ።
አኮ 23 33 85 43 7 መጨረሻ።
እሺ። በጣም ጥሩ። እንትን እለዋለሁ፣ እጠቀመዋለሁ። አንቺ ቆይ ፎቶግራፉን ልጠቀመው፣ ላው ላይ ያለውን ስም የቁጥሯን አካውንቷን 1023 33 85 43 7 ነው። ህይወት አዲስ ደስታ ነው የምትባለው። እህታችንን ማገዝ የምትፈልጉ እባካችሁ ድረሱልን፣ አግዟት። ሰው ትፈልጋለች። ቀደም ሲል ያልናችሁ ችግሮች ሁሉ እንዳሉ ሆኖ ለህመሟ ማስታገሻ ይሄ ነው የሚል ጥያቄ ልታቀርቡና ልታግዟት የምትፈልጉ ሰዎች ካላችሁ እባካችሁ እንድታግዟት የበጎ ፈቃድ ጥያቄያችን እናቀርብላችኋለን። እግዚአብሔር ጨርሶ ይማርሽ። ምን ነው አንቺ ትዳር አልያዝሽም? ከይቅርታና ወደ ሌላ ህይወትሽ ብገባ ትዳር ውስጥ አልገባሽም ነበር?
አልገባሁም። ሲጀመር ጀምሮ ከልጅነቴም በፈተና ነው። በቃ እስከዚህ ሰዓት በጣም ፈተና በላይ ላይ ያልፋል። የአሁኑ ትንሽ ለመስራት ስለከለከለኝ ነው እንጂ ስራ ማሰራኝም እንጂ ትዳር ውስጥም ለመግባት በጣም ፈትነኝ ነገር ነው።
አልሞከርሽውም ከመነሻው?
አልሞከርኩም ሲጀመር። በዚህ ሁኔታ እዚህ ደረስ። መጨረሻው ደግሞ እንደዚህ።
ትምህርት ተምረሽ ነበር በአጋጣሚ?
አዎ፣ ተምሬ ነበር እስከ 8። ወደ 8 እንደተዛወርኩኝ ከቤተሰብ በቤተሰብ ጉዳይ ብዙ ማገናዘብ አዎ፣ ወጣ ያሉ ነበር።
ገጠር ወጣ ይላሉ እነሱ? የት አካባቢ ነው አካባቢያቸው? እንደው Okay፣ የወገኖችሽ?
ቤተሰብ እናት አባት የሉም በእርግጥ። አዎ፣ እናቴ ስትሞት ነው እኔ ቤት ውስጥ ትንሽ ልጅ አእምሮ እንትና ልጅነትም ስለነበረ እኔ ቤት ውስጥ አልመቸኝ ሲል ጠፍቼ ወጣሁ። በዛ አጋጣሚ በቃ ህይወቴ እንደዚህ ነው ቀረ።
አይዞሽ፣ አሁንም አዲስ ህይወት ትጀምሪያለሽ። ፈጣሪ በፈቀደ መልኩ ሰዎች መድኃኒት ነው የሚሆኑት። የክርስቶስን የእጅ ስራ ይሰራሉ። የእርሱን ስራ ነው የምናቀብለው። የኤጀንትነት ስራ ነው መስራት የምንችለው ከኛ የሚጠበቀው። እንግዲህ ፈቃዳችሁ ከሆነ ባካችሁ እንድታግዟት ህይወትን በዚህ አጋጣሚ ጠይቃችኋለሁ። እግዜር ይስጥልን። መልካም ጊዜ ይሁንልሽ። አይዞሽ፣ በርቺ። እኛም ደግሞ በመጠየቅ በምንችለው ለጓደኞቻችንም ነግረን ፈቃደኛ የሆኑትን መተን ለመጠየቅ እንሞክራለን። አይዞሽ፣ በርቺ።
እግዚአብሔር ይስጥልኝ። አንተም ጊዜ ማቃጠል
እሺ፣ ችግር የለውም። ጊዜው የእግዚአብሔር ነው። እሺ፣ በርቺ፣ አይዞሽ።
አሜን።
እሺ።